ጤና ይስጥልኝ። አቢሲኒያ ዶክተሮች ነን። እኔ ዶክተር ጽዮን ነኝ። ዛሬ ደግሞ በተለየ ቪዲዮ መጥቻለሁ። ዛሬ የማሳያችሁ በቤታችሁ ሆናችሁ እንዴት የራሳችሁን የስኳር መጠን መለካት ትችላላችሁ የሚለውን ነው። ስለዚህ እዚህ ጋር የሚያስፈልጉኝን ነገሮች ይዤ መጥቻለሁ። በመጀመሪያ ስኳር ለመለካት የስኳር መለኪያ እንደዚህ አይነት መግዛት ይኖርባችኋል። በአቅራቢያችሁ ባለ ፋርማሲ፣ በየትኛውም ፋርማሲ ታገኙታላችሁ። ከመለኪያው ጋር ደግሞ አብረው የሚመጡ ለመለካት የሚያስፈልጉን ነገሮች አሉ። እንደነዚህ አይነት መርፌዎች ያስፈልጉናል። ከዛ ደግሞ እንደዚህ የሚመጡ strip ኦች ደግሞ አሉ ማለት ነው። ስለዚህ እነዚህን አብረን የምንገዛቸው ነገሮች ናቸው። ከዛ በተረፈ በራሳችን በቤታችን የምናዘጋጀው ደግሞ ጥጥና አልኮል ያስፈልገናል ማለት ነው። ስለዚህ አንድ ሰው ስኳር ከመለካቱ በፊት መጀመሪያ ቢያንስ ለ8 ሰዓት ምንም ምግብ ሳይበላ መሆን አለበት። ስለዚህ ታሽገው የሚመጡት እንደዚህ አይነት strip አለ ብያችኋለሁ። እሱን ታወጣላችሁ። ካወጣችሁ በኋላ ይሄ ሁለት part አለው። እቺ ቀጭን መስመር የምትታይበት እሱ ደም መቀበያው part ስለሆነ በዛኛው በኩል ሰክተን ልክ ስንሰካው ማሽኑ እንደዚህ ይበራል ማለት ነው። ከበራ በኋላ አሁን ልክ እቺን ምልክት ሲያሳየን ደም ማስገባት እንችላለን ማለት ነው። የምንወጋው ጣት ላይ ነው። ስለዚህ የምንወጋው ጣት በደንብ መጸዳት፣ ከቆሻሻ ከባክቴሪያ መጸዳት ይኖርበታል። አልኮል የነካው ጥጥ እናዘጋጃለን ማለት ነው። ቅድም ባልኳችሁ አልኮልና ጥጥ። ከዛ በኋላ አልኮል የነካውን ጥጥ ይዘን ጣታችንን በደንብ አድርገን ማጽዳት አለብን። እንደዚህ ማለት ነው። እንደዚህ መርፌያችንን አውጥተን እንወጋለን ማለት ነው። ከወጋም በኋላ ደም በመቀበያዋ በኩል ደማችንን እናስገባለን። ድምፅ እስከሚያሰማን ድረስ ማስገባት አለብን። ልክ ድምፅ ሲያሰማን በቂ ደም አግኝቷል ማለት ነው። ከዛ በኋላ ቆጥሮ ውጤቱን እስከሚያሳየን ድረስ እንጠብቃለን። ከዛ በኋላ በደረቅ ጥጥ የወጣ ሌላ ደም እንዳይፈስ ያዝ እናደርገዋለን ማለት ነው። ትንሽ ሰከንድ ከያዝነው በኋላ ደሙም ይቆማል። ልኬታችንን ጨርሰናል። እዚህ ጋር ያገኘነው ቁጥር በደማችን ውስጥ ያለው የስኳር መጠን ነው ማለት ነው። ስለዚህ ይህን ያህል ስለ ስኳር መጠን አለካክ ካወራን ያገኘነውን ቁጥር ደግሞ እንዴት እንተረጉመዋለን የሚለውን በአጭሩ ላስረዳችሁ። ስለዚህ አንድ ሰው normal የስኳር መጠን አለው የምንለው ከ70 እስከ 100 ሲሆን ነው። ከ70 በታች ከሆነ የስኳር መጠን ወርዷል ማለት ነው። ስለዚህ ቶሎ ብለን ማንኛውም ስኳር ነክ ነገሮችን መውሰድና ያንን የስኳር መጠን ከፍ ማድረግ ያስፈልጋል ማለት ነው። አንድ ሰው ስኳሩ ሲወርድ የሚሰማ ስሜቶች አሉ። ለምሳሌ ድካም፣ ላብ ማላብ፣ እጃችን ላይ መንቀጥቀጥ፣ አይን ላይ ብዥ ማለት የመሳሰሉት ስሜቶች ሲሰሙ ቶሎ ብሎ ስኳር መጠን check አድርጎ እንዳልኳችሁ ስኳር መውሰድ ያስፈልጋል ማለት ነው። ይሄ የሚሆነው ብዙ ጊዜ የስኳር በሽተኞች ሆነው ስኳር መድኃኒት የሚወስዱ፣ እንደ ኢንሱሊን ያሉ መድኃኒቶችን የሚወስዱ ሰዎች ላይ በጣም ይገጥማል ማለት ነው። ከዛ በተረፈ ከ100 በላይ ደግሞ ሲሆን ከፍ አለ እንላለን። ነገር ግን ከ100 እስከ 125 ከሆነ ያ ሰው ለስኳር በሽታ በጣም ተጋላጭ ነው ማለት ነው። 126 እና ከዛ በላይ ደግሞ ሲሆን ያ ሰው የስኳር በሽታ አለበት እንላለን ማለት ነው። ስለዚህ በዚህ ጊዜ በጣም ጥንቃቄ ማድረግ ያስፈልጋል። ዋናው ነገር የሰውነት ክብደትን መቀነስ ነው። ስለዚህ የሰውነት እንቅስቃሴ ማድረግ፣ በሳምንት ቢያንስ ለ5 ቀን በቀን ቢያንስ ለ30 ደቂቃ እንቅስቃሴ ማድረግ ያስፈልጋል። አመጋገባችንን መቀየር፣ ስኳር ነክ ነገሮችን እነ ዳቦ፣ ፓስታ፣ ሩዝ፣ መኮረኒ በሙሉ ማስወገድ፣ ስኳርም ለስላሳ ምን የምንጠቀም ከሆነ በሙሉ ማስወገድ እና ስኳራችንን መቆጣጠር ያስፈልጋል ማለት ነው። ካልሆነ ብዙ ተጓዳኝ ነገሮችን ይዞ ስለሚመጣ ቀድሞ መጠንቀቅ ያስፈልጋል። ስለዚህ ለዛሬ ይዤላችሁ የመጣሁት ቪዲዮ ይሄንን ይመስላል። ቪዲዮአችንን ስፖንሰር ያደረገልን ኢትዮ የውስጥ ደዌ specialty clinic ነው።
በዚህ ክሊኒክ ውስጥ የውስጥ ደዌ ሐኪም ታገኛላችሁ። ስኳራችሁን check ማድረግ ከፈለጋችሁ ወይም የምታውቁት የስኳር በሽታ ካለ ክትትል መጀመር ከፈለጋችሁ እዛ ሄዳችሁ ማድረግ ትችላላችሁ። ቦታው የሚገኘው ካሳንቺስ ከስድስተኛ ፖሊስ ጣቢያ ጀርባ ነው። ለበለጠ መረጃ ደግሞ ከስር በምታገኙት ስልክ ቁጥር ደውላችሁ መጠየቅ ትችላላችሁ። እናመሰግናለን።